ስሜ አብርሃም ማሞ እባላለሁ። የስነ ልቦና ባለሙያና የህይወት ክህሎት አሰልጣኝ ነኝ። በሀዩ ሳይኮቴራፒ ማዕከል ውስጥ የ therapist ነኝ። ዛሬ የምንነጋገርበት ርዕሰ ጉዳይ በህፃንነት ጊዜ የሚያጋጥም የስሜት መቃወስ በወጣትነት እድሜ ወይንም የህፃንነት እድሜን ከጨረስን በኋላ የሚያስከትለውን አሉታዊ የሆነ ተጽዕኖ ነው የምንመለከተው። በልጅነት ጊዜ የሚገጥም የስሜት ቀውስ ወይም በእንግሊዝኛው ትራውማ ብለን የምንጠራው ነገር በተለያዩ አጋጣሚዎችና ሁኔታ በማንኛውም የልጅነት እድሜ ክልል ውስጥ ሊከሰት ይችላል። አንደኛው ለዚህ ችግር መነሻ የሚደረገው አንድን አሰቃቂ ድርጊት በአይን ማየት ሊሆን ይችላል፣ በመስማት ሊሆን ይችላል፣ ወይም ድርጊቱ ላይ በመሳተፍ ወይም ያ ድርጊት አሰቃቂ ድርጊት በላያቸው ላይ በራሳቸው ላይ ሲከሰትና በዛ ሁኔታ ውስጥ ሲያልፉ ሰዎች የስሜት ቀውስ ችግር ሊገጥማቸው ይችላል። እንግዲህ ይሄ የስሜት ቀውስ ችግር የገጠማቸው ሰዎች ችግሩ እንዳለባቸው በወቅቱ ላይረዱትና ላያውቁት ይችላሉ። በሂደት ግን በማህበራዊ ግንኙነታቸው እንዲሁም በጤናቸውና በአጠቃላይ በትምህርት አቀባበላቸው እንዲሁም ከሌሎች ሰዎች ጋር በሚኖራቸው መስተጋብርና ግንኙነት ላይ እየጎላ እየተንጸባረቀ ሊወጣ የሚችል ችግር ነው ማለት። ለምሳሌ ያህል ብንጠቅስ በልጅነት ጊዜ ላይ ለምሳሌ ከህፃናት ከቤተሰብ ጋር ከትንሹ ብንነሳ በቤተሰብ ለምሳሌ ከፍተኛ የሆነ ድብደባ፣ ግርፊያ፣ ከፍተኛ የሆነ ቅጣቶች የሚደርስባቸው ህጻናት የህፃንነት ጊዜ የስሜት ቀውስ ወይም የህፃንነት ጊዜ ትራውማ ሊያጋጥማቸው ይችላል፣ በራሳቸው ላይ ሲገጥም ማለት ነው። ሁለተኛው ደግሞ እዛው ቤተሰብ ውስጥ ለምሳሌ ያህል በትዳር ውስጥ የሚኖሩ ግጭቶች፣ ባል ወይም እናት ላይ የሚደርስ ጥቃት ሊሆን ይችላል። ወይም ቤተሰቡ ላይ የሚደርስ ወይም በቤተሰብ መካከል ግጭቶች ቢነሱ ከፍተኛ የሆነ በህፃናቱ ላይ የህፃንነት ጊዜ የስሜት ቀውስ ሊያስከትል ይችላል። ሌላኛው ምናልባት በጦርነት አካባቢ እና የጸጥታ ችግር ባለበት አካባቢ ላይ ያሉት ህፃናት ደግሞ አካባቢ ላይ ካለ ግጭት የተነሳ ከሚያዩት አሰቃቂ ነገር የተጎዱ ሰዎችን ከማየት ሊሆን ይችላል። በጦርነት ምክንያት የቆሰሉ ሰዎችን ማየት ሊሆን ይችላል። የተለያዩ አደጋዎችን በአይናቸው በሚያዩበት ጊዜና በዛ ነገር ውስጥ ወይም የአንዱ የቤተሰባቸው አካል እዛ ነገር ውስጥ ካለ እና ከተመለከቱ ልጆች የህፃንነት ጊዜ ትራውማ ወይም የህፃንነት ጊዜ የስሜት ቀውስ የሚባለው አይነት ችግር ውስጥ ሊገጥማቸው ወይም በዛ ሁኔታ ውስጥ ሊያልፉ ይችላሉ። ትራውማ ወይንም አቻ ፍቺው ባይገኝም የስሜት ቀውስ እያልን በዚህ እንትን የምንነጋገረውን እንዳለ ሆኖ በዚህ ሁኔታ ውስጥ ያለፉ ሰዎች በአብዛኛው ጊዜ ራሳቸውን የማግለል አይነት ችግር ይገጥማቸዋል። የእንቅልፍ ማጣት፣ እንቅልፍ የማጣት ችግር ሊገጥማቸው ይችላል። ከፍተኛ የሆነ ድባቴ ውስጥ ሊገቡ ይችላሉ። እንዲሁም አንዳንድ ጊዜ ራሳቸውን ከሰዎች ማራቅና ለብቻ የመሆን እንደዚህ አይነት ነገሮች በከፍተኛ ሁኔታ ውስጥ ሁል ጊዜ ወይም በተደጋጋሚ ልናይባቸው እንችላለን። ሌላው ደግሞ የመግባባት ችግርም ሊገጥማቸው ይችላል። ከሌሎች ሰዎች ጋር ግጭቶች ይኖራሉ። ስሜታቸውን በጣም በኃይል የመግለጽ እንደዚህ አይነት ነገሮች በከፍተኛ ሁኔታ በዚህ አይነት ሁኔታዎች ውስጥ የሚያልፉ ሰዎች ከሚገጥሟቸው ዋና ዋና ችግሮች ውስጥ እነዚህ ዋና ዋናዎቹ ናቸው። በህፃንነት ጊዜ ላይ የሚደርስ የስሜት መቃወስ በወቅቱ ታውቆ ተገቢው ሕክምናና እርዳታ ካላገኘ በኋላ በወጣትነትና በጎልማሳነት የእድሜ ሰዓት ላይ የራሱ የሆነ አሉታዊ የሆነ አስተዋጽኦ ያመጣል ማለት ነው። ከነዚህም ውስጥ አንደኛው በከፍተኛ ሁኔታ ሰዎች የመግባባት አቅም ማነስ ወይም የመግባባት ክህሎት የማነስ ነገር ይገጥማቸዋል። ሌላኛው በተለይ ወጣት እድሜ ላይ ሲሆን እንደዚህ አይነት ስሜቶችን የመቋቋም ችግር ስለሚገጥማቸው ከፍተኛ የሆነ አደንዛዥ እጽ የመጠቀም፣ አልኮል እና ሌሎች ሌሎች አደገኛ የወንጀል ድርጊቶች ውስጥ ምናምን እንደዚህ አይነት ሁኔታ ውስጥ ሊሳተፉ ይችላሉ። ከፍተኛ አሁን anti social የምንለው ወይም የማህበረሰብ ጸረ ማህበረሰብ የሆነ አስተሳሰብ ባህሪ፣ ለምሳሌ ያህል በአካባቢው ላይ ከፍተኛ የሆነ ችግር መፍጠር ሊሆን ይችላል። ከባህሪ መዛባት አንፃር በተለያየ የወንጀል ድርጊቶች ላይ ሊሳተፉ ይችላሉ። ቅድም እንዳልኩሽ በዋነኛነት ግን የአልኮል ከፍተኛ ሁኔታ የአልኮል ተጠቃሚነትና የአደገኛ እጾች ውስጥ ሊያስገባቸው ይችላል። ይሄ ደግሞ ያው ወጣቶቹ ፍሬያማ እንዳይሆኑ፣ በትምህርታቸው ውጤታማ እንዳይሆኑ፣ በማህበራዊ ግንኙነታቸው ደግሞ ከሌሎች ጋር ጥሩ የሆነ መስተጋብር እንዳይፈጥሩ፣ በመቀጠልም ከፍተኛ የሆነ ድባቴ ውስጥ እንዲገቡ፣ የ depression ስሜት ውስጥ እንዲገቡ ያደርጋቸዋል። ስለዚህ ብዙ ጊዜ እንዲህ አይነት ነገር ሲገጥማቸው ወጣቶቹ እቤት ዘግቶ የመቀመጥ፣ ከሰዎች ራስን ገለል የማድረግ እንደዚህ አይነት ነገሮች በሚሆንበት ሰዓት የመስራት ፍላጎታቸው በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ productive ወይም አምራች የምንለው ወጣት ላይ በልጅነት ጊዜ የተከሰተ ያልታከመ የስሜት ቀውስ በወጣትነት እድሜያቸው ላይ ደግሞ በከፍተኛ ሁኔታ ምርታማነትን ይቀንሳል። ወይም በትምህርታቸውም በስራቸውም ውጤታማ እንዳይሆኑ ያደርጋቸዋል። ከዛ በተረፈ ደግሞ ያንን ነገር በመሸሽ ደግሞ ወደ አደገኛ እጽ መጠቀምና የአልኮል ሱስ ውስጥ ሊገኙ ይችላሉ። አዎ፣ እንግዲህ እንደዚህ አይነት ችግሮች ያው በወቅቱ ተገቢውን የሆነ የስነ ልቦና ድጋፍ እና ተገቢውን ሕክምና ካገኙ ሊድን የሚችል ወይም ሊሻሻል የሚችል ችግር ነው። ስለዚህ ልጆች በተለያየ አጋጣሚ እንግዲህ የመጀመሪያው ከሕክምናው በፊት መከላከሉ ይቀድማል። መከላከሉ ለማለት ስንል ለምሳሌ ያህል ወላጆች ልጆች ላይ እየወሰዱ ያሉት ቅጣት ልጆቹን ከማስተማር፣ ከማነጽ፣ በባህሪ የተሻለ ሆነው እንዲገኙ ከማድረግ ይልቅ ለስሜት ቀውስ የሚዳርጋቸው መሆኑን ተረድተው ተገቢውን ጥንቃቄ ቢያደርጉ፣ አንዳንድ ጊዜ ደግሞ በቤተሰብ ውስጥ መካከል የሚነሱ ግጭቶች በልጆች ላይ የሚያሳድሩት ከፍተኛ አሉታዊ የሆነ ውጤት ስላለው፣ በአእምሮ እድገታቸው ላይም እንደዛው ከፍተኛ የሆነ ጫና ስላለው ቤተሰብ የግል ግጭቶችን ህፃናትን የሚጎዳበትን ሁኔታ በከፍተኛ ሁኔታ መቀነስ አለባቸው፣ ወይም ልጆቻቸውን ከእንዲህ አይነት ተጋላጭነት መጠበቅ ኃላፊነታቸውን መወጣት አለባቸው። ከዛ ውጪ ይሄ ችግር ያለባቸውን ልጆች ሁለተኛው የሚመለከታቸው አካላት የትምህርት ቤቶች ናቸው። ልጆች ብዙ ጊዜ ትምህርት ቤት ላይ ነው የሚያሳልፉት። ስለዚህ አንዱ ምልክት የዚህ አይነት የስሜት ቀውስ ወይም ትራውማ ውስጥ ያሉ ልጆችን ከሚያሳዩ እንደ አመላካች ተብሎ ከተቀመጡት ውስጥ አንዱ ራስን ማግለል ነው። ስለዚህ ልጆች ክፍል ውስጥ ከሌሎች ልጆች ጋር ወጥተው ማይጫወቱ ከሆነ፣ ክፍል ውስጥ ብዙ ጊዜ ለብቻቸው ቁጭ ብለው የሚያሳልፉ ከሆነ፣ ክፍል ውስጥ የሚያንቀላፉ ከሆነ፣ ምክንያቱም ማታ ላይ እንቅልፍ አልተኙም በዚህ ጉዳይ ላይ ማለት ነው። ክፍል ውስጥ መጥተው የሚያንቀላፉ ከሆነ፣ ሁለተኛ ራሳቸውን አግልለው እንደ እድሜ እኩዮቻቸው የማይንቀሳቀሱ ከሆነ የልጅነት የስሜት ቀውስ ወይም ትራውማ ውስጥ እንዳሉ የሚያሳይ ጠቋሚ ስለሆነ ትምህርት ቤቶች ይህንን ነገር በጊዜ በመለየት በትምህርት ቤት ውስጥ ያሉ የስነ ልቦና ድጋፍ ወይም counseling እና guidance የሚባለው ክፍል እነዚህ ልጆች ትኩረት እንዲሰጣቸው እና በኋላ በወጣትነት እድሜያቸው ላይ ችግር እንዳያስከትልባቸው በጊዜ ያጋጠማቸውን ችግር መፍታትና ተገቢውን ድጋፍ መስጠት ይጠበቅባቸዋል ማለት ነው። ወጣቶች በመጀመሪያ ደረጃ እንዲህ አይነት የስሜት ቀውስ በሚገጥማቸው ሰዓት በፍጥነት ወደ ስነ ልቦና ድጋፍ የሚሰጡ ባለሙያዎች ጋር ወይም ማዕከላት ጋር መሄድ አለባቸው። ምክንያቱም ከዛ ስሜት ለመውጣት የሚጠቀሙት ለምሳሌ አልኮልን መጠቀም ወይም አደንዛዥ እጽን መጠቀም የሚያመጣው ዘላቂ መፍትሄ ሳይሆን ዘላቂ የሆነ ሌላ ችግር የሚያስከትል መሆኑን መረዳት አለባቸው። በመሆኑም እንዲህ አይነት ችግር የገጠማቸውን ወጣቶች ቤተሰብ ድጋፍ ማድረግ አለበት። የገጠመውን ችግር መረዳት፣ ከልጁ ጋር መነጋገር፣ መጠየቅ አንዱ ነው። ከዛ ቀጥሎ ደግሞ ሁለተኛው መፍትሄ የሚሆነው በዚህ አይነት ችግር ውስጥ ያሉትን ልጆች በጊዜ እንደ ማንኛውም ህመም አንድ ሰው ለምሳሌ ያህል ብርድ ብርድ አለኝ፣ ራሴን አመመኝ፣ እንደዚህ እንደዚህ አይነት ምልክቶች ከታዩበት በቀጥታ ወደ ሕክምና ማዕከል ነው የሚሄደው። ልክ እንደዛውም ለምሳሌ ያህል የእንቅልፍ ማጣት ችግር፣ ድባቴ፣ ራሳቸውን አግልለው ቤት ውስጥ ቆልፈው የሚቀመጡ ከሆነ ወይንም ከፍተኛ የሆነ የአልኮል እና የአደንዛዥ እጽ ተጠቃሚነት ዝንባሌ የሚያሳዩ ከሆነ በፍጥነት ወደ ስነ ልቦና ባለሙያዎች ወይም የአእምሮ ሕክምና ባለሙያዎች ጋር በመውሰድ የንግግር ሕክምናና እንዲሁም የሌሎች ሁለት አይነት ሕክምናዎች አሉ። አንደኛው የንግግር ሕክምና ነው ወይም counseling ነው። ሁለተኛው ደግሞ በመድኃኒት የታገዘ biological የምንለው ወይም መድኃኒቶችን አሉ። እንደዚህ አይነት ሕክምናም ሊሰጥ ይችላል። በዚህ ሁኔታ ማዕከላት አሉ። እነዛ ማዕከላት መጎብኘት፣ ወደዛ ቦታ እንዲሄዱ ማበረታታትና ልጆቹ ከገቡበት የስሜት የመንፈስ ቀውስ በቀላሉ ሊወጡና ሊሻሻሉ ይችላሉ ማለት ነው። ወጣቶች እንዲህ አይነት ቅድም እንደነገርኳችሁ አይነት ወጣቶች ላይ ብቻ ሳይሆን ማንኛውም እድሜ ክልል ላይ እንደዚህ አይነት ሁኔታዎች ሲገጥሟችሁ ለምሳሌ የመረበሽ ስሜት፣ ተስፋ የመቁረጥ ስሜት፣ እንቅልፍ ማጣት፣ እንዲሁም ተስፋ የማጣት አይነት ሁኔታዎች፣ እነዚህ ነገሮች አሁን የነገርኳችሁ ነገሮች የስነ ልቦና ቀውሶች ናቸው። የስነ ልቦናዊ ቀውስ እና እነዚህ እንደ ማንኛውም ሌሎች የህመም አይነቶች ሕክምና አላቸው። እነዚህ ሕክምናዎች ምንም አይነት ከመድኃኒት ነፃ የሆነ የንግግር ሕክምና ነው። ይህንን ነገር ደግሞ ወጣቶች ማዕከላትን መጎብኘት ይችላሉ። የጤና ተቋማት ላይ እንደዚህ አይነት አገልግሎቶች አሉ። እንዲሁም ሌሎች በዚሁ የስነ ልቦና ጉዳይ ላይ የሚያማክሩ ተቋማት ስላሉ ወደ እነዚህ ተቋማት በመሄድ በዘላቂ ህይወታቸው ላይ ከሚያስከትለው ለምሳሌ አልኮልን ከመጠቀም፣ አሁን አንድ የሚያስጨንቅ ነገር ሲገጥማቸው አልኮልን ለመጠቀም ከሚሄዱ ይልቅ ወደ ስነ ልቦና ሐኪም ወይም ባለሙያ ጋር ቢሄዱ፣ አደገኛ እጾችም መፍትሄ አይሰጡም እና ይህንን በመረዳት አምራች ለመሆን በህይወታቸው ስኬትን እና ያቀዱትን ነገር በህይወታቸው ውስጥ achieve ማድረግ የሚፈልጉትን ነገር ለማሳካት እንቅፋት የሚሆንባቸውን የትኛውም አይነት አስቸጋሪ የሆነ የስነ ልቦና ችግሮች ወደ ስነ ልቦና ማዕከላት በመሄድ ከባለሙያ ጋር በመመካከር ችግራቸውን መፍታትና አምራችና ውጤታማ ዜጋ መሆን ይችላሉ የሚለውን መልእክት ነው ማስተላልፈው።